ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር የተመሰገነ ይሁን። ሁል ጊዜውም እንግዲህ ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ብዝዝት ይበልላችሁ። እንዲሁም ደግሞ ሁል ጊዜም ልክ እንደ መግቢያ ላይ እንደምለው እግዚአብሔር አምላክ ሀገራችን ይጠብቅልን፣ ሕዝቦቿንም ይጠብቅልን። እንዲሁም የተራበውን ያብላልን፣ የተጠማውን ያጠጣልን፣ የታረዘውን ያልብስልን። ቸሩ መድኃኔዓለም ሀገራችንን ሰላም ያደርግልን፣ ሕዝቦቿን ይጠብቅልን፣ እንዲሁም የታመመውን ይማርልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ደግሞ ምንድን ነው? በጣም የሚያሳዝን ነው ማለት ነው። በጣም በጣም ውስጤን የነኩኝ እነዚህ ሰዎች ማለት ነው። እና የምር በቃ የሆነ አለ አይደለ እናት እንደዚህ ስታለቅስ በጣም ያመኛል እኔ ማለት ነው። እና እናት ማልቀስ ማለት በጣም ከባድ ነው። ብዙ መከራ ተቀብላ ብዙ ስቃይንና ብዙ ነገር አሳልፋ አሳድጋ ዛሬም ደግሞ በዚህ ሁኔታ ላይ ስትሆን በጣም ይከብዳል ማለት ነው። እና በጣም ነው የከበደኝ፣ እንዲሁም ደግሞ ውስጤን ነው የተነካ ማለት ነው። እና እነዚህን እናት እውነት እኛ ጉልበት ያለን ጤና ያለን ሰዎች ማለት ነው መርዳት የምንችል ሰው ብንረዳቸው በጣም መልካም ነው፣ የአቅማችንን የፈቀደውን ማለት ነው። እና በጣም የሆነ አለ አይደለ ውስጤን ነኩኝ የመጨረሻ ማለት ነው። እኔ ብዙ ጊዜ በእንደዚህ አይነት ነገር አልመጣም፣ ለምን የሆነ እረበሻለሁ ማለት ነው። እና ግን አሁን ላይ ግን በጣም የሆነ አለ አይደል እንደዚህ ውስጤን ነክተውኛል ማለት ነው። እና እናት ማለት ብዙ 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 ውጣ ውረድ አሳልፋ ለዚህ ያበቃች እናት ዛሬም በዚህ ሁኔታ ላይ ስትገኝ በጣም ይከብዳል ማለት ነው። እሺ አሁን እኔ የመጣሁበትን ቪዲዮ ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ ላለው በመጀመሪያ ቪዲዮን አሳይቻችሁ እስቲ እናንተስ ምን እንደተሰማችሁ ጠይቃችኋለሁ ማለት ነው። የእውነት እኔ ግን ውስጤ በጣም ተረብሿል ማለት ነው። ቪዲዮን አይተን እንመለሳለን።
በጉልበትም በአቅምም ኢኮኖሚም ቢሆን የሚረዳኝ አጣሁ። በቃ አቅሜ ሞተ። ለመጨረሻ ደረጃ እስኪ እናንተ ጋር መጥቼ መፍትሄ ባገኝ አገር ወዳድ የሆነ በጉልበትም ሆነ በማንኛውም መንገድ ሊረዳኝ የሚችል ሰው ካለ ብዬ ነው። እናት ነኝ። እንዴት ላድርገው? እኔ የመጨረሻ ጥየው ዝውውር ፈልጌ ለመውጣት ሁሉ አላማ አለኝ። በቃ ከመማረሬ ከመሰላቸት የተነሳ ራሴን እየበደልኩ ጸበል መሄድ እየፈለግኩ ስኳር በሽተኛ ነኝ። ለሕክምና አወጣለሁ ለራሴ እና ኑሮዬም ከበደኝ። አሁን ልጄን አድኑልኝ ነው በቃ። ምንም የምፈልገው ነገር የለም። ሊረዳኝ የሚችል ሰው ልጄን ያድንልኝ። ከአሁን በፊት ሚዲያም ላይ ስከታተል እንደነ ተስፉ ብርሃኔ ያሉ አርቲስቶች፣ ሌላም አርቲስት ሲድኑ አይቻለሁ። ከተስፉ ብርሃኔ ጋር ከአርቲስት ተስፉ ብርሃኔ ጋር እንኳን አገናኘኝና እዳነበት አባት ጋር ይውሰድልኝና ያድንልኝ።
እስቲ ይሄን ይመለከተዋል ተስፉ ብርሃኔ፣ አስተላልፉለት ለተስፉ ማለት የሚፈልጉት።
አዎ ልትረዳኝ ከቻልክ ልጄን ውሰድና ዳንክበት ቦታ ላይ አድንልኝ። በቃ ልጄን አስረክብሃለሁ እስከ መጨረሻው። ስትፈልግ ስራ አስቀጥረህ፣ ስትፈልግ አርቲስት አድርገህ አሰልጥነህ የፈለገህን አድርገው ውሰድልኝና በቃ ይሄን ብቻ ነው። ከፊቴ ዞር ይበልልኝ፣ አይምሮዬ ይስተካከል። በቃ እኔ አይምሮዬ ሊያብድ ነው። ጨርቄን ጥዬ መሄድ ብቻ ነው የቀረኝ። አደራ የምለምንህ ይሄን ብቻ ነው ተስፉ፣ በዳንክበት አድንልኝ ልጄን። ማገገሚያም አስገብተህ ቢሆን ባለህ ታዋቂነት ተጠቅመህ አጽፈህልኝ ማገገሚያም ቢሆን ብታስገባልኝ በጸበሉም ቢሆን ብታድንልኝ አደራ እለምንሃለሁ በሰው ልጅ አምላክ።
መቼም እናት ሁሉ
እሺ ውዶችዬ ተመልሼ መጥቻለሁ። እንግዲህ ብዙዎቻችን ይሄንን ቪዲዮ የምናይ ሁሉ በእውነት share አድርገን እንዲሁም ደግሞ ለእኔ share አታድርጉ ችግር የለውም፣ ግን በየዓለም ዳርቻ ሁሉ share አድርጋችሁ እነዚህ እናት እንዲረዱ እውነት ትልቁ ምኞቴ ነው ማለት ነው። እኔም አቅሜ የቻለውን አቅሜ በፈቀደው እነሱን እረዳቸዋለሁ ብዬ ተስፋ አደርጋለሁ ማለት ነው። በእውነት እናት እንባዋ ጠብ ሲል ከባድ ነው ማለት ነው። እና እንግዲህ ሁላችንም ይሄንን ቪዲዮ ካየን በኋላ ምን እንደተሰማን እሱ የራሳችን የውስጣችን እንትን ነው ማለት ነው። እና እናት ያላችሁ እናት በእናት ላይ እንደማጨክኑ እርግጠኛ ነኝ ማለት ነው። እውነት እናት ያለው ሰው በእናት ላይ አይጨክንም። አባት ያለው ሰው አባት ላይ አይጨክንም። ስላለን ብቻ ሳይሆን የሌለን ራሳችን አባቴ ቢኖርስ ምን ነበረ ብለን አስበን ይሄንን ነገር እውነት ቦታ እንትን ትኩረት ብንሰጠው እላለሁ ማለት ነው። እውነት እንዲህ አይነት ነገርን ቦታ ላይ የማይሆን ውሎ ላይ እንውላለን ማለት በቃ የሆነ የሆነ ቦታ ሄደን ለሻይም ሆነ ለሆነ ነገር ለማይረባ ነገር የምናወጣ ሰዎች አለን ማለት ነው። እና ከራሴ ጭምር ነው የምናገረው። የሆነ ቦታ ሄደን ለማይረባና ለማይያዝ ነገር ለማይጨበጥ ነገር አውጥተን እንመለሳለን ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ማለት ነው፣ እውነት እናት ያላችሁም የሌላችሁም እውነት ስለ እናት የተሰማችሁ ሰዎች ካላችሁ እነዚህን እናት እውነት እንድትረዷቸው እውነት እለምናችኋለሁ ማለት ነው። እውነት እግዚአብሔርን እኔ የመጨረሻ ሆዴን በቃ የሆነ ሆዴን እንትን አድርገውኛል ማለት ነው። ተሰምቶኛል። አይምሮዬን የሆነ በቃ አለ አይደለ ስሜቱ ከባድ ነው። እውነት እናንተም ደግሞ የሆነ ከውስጣችሁ የተሰማችሁ ነገር ሊኖር ይችላል ማለት ነው። እና ሁላችንም በያለን አቅማችን ብዙ ነገር በተለይ አረብ ሀገር ላይ የምንሰራ ሰዎች ብዙ ነገር ቻይነን ማለት ነው። አንደኛ የመዳም ቤትን ስንችል የመዳም ቤትን ስራና እንዲሁም ደግሞ የልጆች ያለብንም የልጆችን ጣጣ፣ የመዳም ቤትን ጣጣ፣ የቤቱን ሁሉን ነገር ጣጣውን ስንችል ከዛም ደግሞ እንደዛ ሰርተን ወር ጠብቀን አግኝተን ደግሞ እኛ በቃ የሆነ ሰውን ለመርዳት ወደኋላ አንልም ማለት ነው። እውነት ነው። እግዚአብሔር ደግሞ መጨረሻችን ያሳምርልናል ሁላችንንም ማለት ነው። እና እናት ያላችሁ እንዳትጨክኑ ባካችሁን። እውነት እኔ እንደዚህ ነው ማለት አልወድም፣ ግን በቃ የሆነ አንጀቴን እንትን ያደረጉት ማለት ነው። እንደዚህ ሲያለቅሱ በጣም ከበደኝና እስቲ ቆይ ብዬ እንትን ቪዲዮ ለመስራት አቀድኩኝ ማለት ነው። እኔ ጋር ምንም ችግር የለብኝም ማለት በተለያየ ነገር እንደዚህ የሚያስጨንቅ ነገር ከመስማት እኔ ወደኋላ እንትን በቃ የሆነ እንትን ቦታ አልሰጥም። የሚያስጨንቅ ነገር ስሰማ በጣም እጨነቃለሁ ማለት ነው። እና ውድና የተከበራችሁ የቻናል ተከታታዮች በዓለም ዳርቻ ሁሉ የምትኖሩ እባካችሁን እኚህን እናት እናገዛቸው። አቅሜ ደከመ ደከመኝ አቃተኝ ወደ ማበድ ላይ ነኝ ያለሁት እያሉ ናቸው ማለት ነው። እውነት ብዙዎቻቸው እንደዚህ እንኳን አይደለም በሀገር ውስጥ ይቅርና ማለት ነው፣ እንኳን አይደለም እናቶች ይቅሩና ማለት ነው፣ ለማይሆን ነገር የሚዳረጉ በስደት ዓለም እንኳን ስንኖር ከብዙ ነገር አንጻር፣ ከጭንቀት አንጻር፣ ብዙ ነገር ከማሰብ አንጻር፣ ጭንቅላታችን ብዙ ነገር ከማሰራት አንጻር አይምሮአችን ወደ ሌላ ነገር ይመራናል ማለት ነው። አሁን ከነዚህ እናቴ የተረዳሁት ምንድን ነው፣ በቃ እንትን በቃ የእነሱ ጭንቀት ከልኩ አልፎባቸዋል ማለት ነው። አስባችሁታል? ይሄ ማለት እንግዲህ በቃ የሆነ የማይሆን ነገር ነው የሚያሳስባቸው ለምን የሚል ነገር ማለት ነው። እና እነዚህንም እናት እግዚአብሔር አምላክ አይምሯቸውን እንትን አድርጎላቸው እነሱም በደህና ቦታ እንዲኖሩ እመኝላቸዋለሁ። እኔም አቅሜ በፈቀደ የሻይ ቢቀር ነው ማለት ነው። የሻይ ቢቀርብን ነው ወጣ ብለን የምናጠፋው ነገር ስለሆነ ሁላችንም እጃችንን እንዘርጋላቸው፣ በእውነት እንርዳቸው፣ እንርዳቸው ነው የምለው ማለት ነው። እኔ በበኩሌ እንርዳቸው ነው የምለው። በጣም በጣም ይሄንን ቪዲዮ ሰምታችሁ የተሰማችሁን ስሜት እናቴ ብትሆንስ ብላችሁ ደግሞ አስቡ ማለት ነው። ሁላችሁም እናቴ ብትሆንስ እዚህ ቦታ ላይ ያለችው ብላችሁ አስቡ። በጣም ከባድ ነው፣ በጣም ማለት ነው። 9 ወር የመሸከመው አንጻር፣ ከ9 ወር በኋላ ወልዳ ከማሳደገው አንጻር አሁን ደግሞ ልጃቸውን ይኸው እንግዲህ ትልቅ ልጅ ነው፣ ግን በቃ በጣም እንትን ነው፣ ከባድ ነው፣ ቃላት ያንሰኛል ማለት ነው። እና ውድና የተከበራችሁ የቻናል የተከታታዮች ያው እንግዲህ አንድም ሰውየው ሁለትም ሰውየው ሶስትም ሰውየው ያያችሁ ባካችሁን እጃችሁን እንድትዘረጉላቸው እላለሁ ማለት ነው። እነሱን የሚገኝበት እንትን አይጠፋም መቼም እና አደራችሁን አደራችሁን የተሰማችሁን እንትን ለእነዚህ እናት እጃችሁ ይዘርጋ ማለት ነው። ከሻያችሁ ቀነስ አድርጋችሁ ማለት ነው። እንግዲህ እግዚአብሔር አምላክ አገራችን ይባርክልን፣ ሕዝቦቿንም ይጠብቅልን።
እኛንም ይጠብቀን በያለንበት። በእውነት ከእንደዚህ መጨረሻዬን ያሳምርልኝ ማለት ራሱ ቀላል ነገር አይደለም። እውነቴን ነው የምላችሁ። እግዚአብሔር አምላክ በያለንበት ዓለም ዳርቻ መጨረሻችን ያማረ እንዲያደርግልን እሱ ይርዳን። እውነት ይቅርታ፣ እኛ በምድር ላይ ስንኖር በጣም ከባድ ነው። እቺ ምድር ደግሞ ብዙ ነገር ትፈትነናለች እና እነዚህን እናት እንድንረዳቸው እግዚአብሔር ልቦናችን ያራራልን እላለሁ። እውነት ያራራልን ነው የምለው። ሌላ ምንም የምለው ነገር የለም። መርዳት የምንፈልግ ሁላችንም እጃችንን እንዘርጋላቸው ማለት ነው። በዓለም ዳርቻ ሆናችሁ ይሄንን ቪዲዮ የምትመለከቱ በእኔ page ም ሆነ በሌላ ሰውም ቻናል ይሁን የምትመለከቱ እባካችሁን እንድትረዷቸው እንድንረዳቸው ሁላችንም ማለት ነው ተባብረን እና ሰላሙን፣ ፍቅርን፣ አንድነትን ያድለን፣ ህዝቦቻችንም ሰላም ያደርግልን። እግዚአብሔር መጨረሻችን ያሳምርልን። ከሁሉ ነገር መጨረሻ ነውና መጨረሻችንን ያሳምርልን። ትክክለኛውን መንገድ ይምራን። እኛ አናቅም፣ የምንራመድበትን መንገድ ስለማናቅ መድኃኒዓለም እሱ ይምራን እላለሁኝ። ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበር። በእውነት እኔ መናገር ራሱ የሆነ በቃ እንትን ብሎኛል ማለት ነው እና እንግዲህ ቻሉት ማለት ነው። በቃ የዛሬን ቪዲዮ ቻሉት፣ ይሄንን ይመስል ነበር። ከኔ ጋር ስለቆያችሁ ስለምታበረታቱኝ አለን በርቺ ጠንክር እያላችሁ በኮመንትም በላይክም በሼርም ለምታበረታቱኝ ከልብ እያመሰገንኩኝ እግዚአብሔር ያክብርልኝ እያልኩኝ ይህን ነገር ደግሞ አደራ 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 ላለው ማለት ነው። አቅም ያላችሁ አደራ፣ እንዲሁም ደግሞ አቅም የሌለን ደግሞ በጸሎታችን እናስባቸው እነሱን። ሌላ ሲቀር ጸበል መሄድ እያማረኝ ሲሉ አያሳዝኑም? በሀገራቸው ላይ ቁጭ ብለው ጸበል መሄድ እያማረኝ መሄድ አልቻልኩም ሲሉ አያሳዝኑም? ስለዚህ እግዚአብሔር አምላክ ሁሉንም እንደ ሃይማኖታችሁ ለእነሱ ጸልዩላቸው። እኛንም ሰላም ሰጥቶን ፍቅር ሰጥቶን አንድነትን አድሎን መጨረሻችን ያሳምርልን አሁንም ማለት ነው። እወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ታላቁ መድኃኔዓለም ይውደዳችሁ ላለሁኝ ለዛሬ ያለኝን ቪዲዮ በዚህ አጠናቅቃለሁ። ሰላማችሁ ይብዛልኝ። በዓለም ዳርቻ ሁሉ የምትኖሩ ጠዋት ለሆነላችሁ መልካም ቀን፣ መልካም ሌሊት ለሆነላችሁ መልካም ምሽት ብያለሁ። እንግዲህ bye bye። ወዳችኋለሁ። Bye bye።